ሰላም ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እንደምን ዋላችሁ? እንደየሰዓት አቆጣጠራችሁ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ የጋብቻ ዓላማዎች ምን ምን ናቸው ወይም ደግሞ ጋብቻ ማለት ምን ማለት እንደሆነ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆይታችሁ ትልቅ ትምህርት እንደምታገኙበትና እንደምትማሩበት በሙሉ ተስፋ እምነት አለኝ። እስከ ቪዲዮ ፍጻሜ አብራችሁን ከቆያችሁ ትልቅ ትምህርት ታገኙበታላችሁ፣ እውቀትን ያላወቃችሁትን ታውቁበታላችሁ ብዬ አስባለሁኝ። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ የአክብሮት ግብዣዬ ነው። መልካም ጊዜ ይሁንላችሁ። ወደ ቪዲዮ እናልፋለን። እሺ፣ የጋብቻ ዓላማዎች ምን ምን ናቸው? አንደኛ፣ ለመረዳዳት ነው። አዳም ለእንስሳት ሁሉ ስም ያወጣ፣ በምድር እንስሳትም ላይ ስልጣን ያለው ሰው ነበር። አስቀድሞም እግዚአብሔር ለአዳም ረዳት እንደሚያስፈልገው ስላወቀ ሰው ጋብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ። ምክንያቱም አዳም እንደ እርሱ ረዳት አልተገኘለትም ነበርና። አዳምም እግዚአብሔር በጥበቡ ከጎኑ አጥንት የሰራትን ሴት ሲያመጣለት በጣም በመደሰት ይህችን አጥንቴን ከአጥንቴ ናት፣ ስጋዬም ከስጋዬ ናት፣ እርስዋ ከወንድ ተገኝታለች፣ ሴት ትባል፣ ሴት ምትክ ናትና። ይህ ብቻ አይደለም፣ ሰው በመጀመሪያ የሚያውቀው እናትና አባቱን እንደመሆኑም የሚረዳውም እነርሱን ነው። ይሁንና እነርሱን ትቶ ከሚስቱ ጋር እንደሚረዳዳ አንድ አካል፣ አንድ መንፈስ፣ አንድ ልብ እንደሚሆን ምክንያት የሚሆነው በስጋ ብቻ ሳይሆን በመንፈስም ጭምር ትስስር ስላለው ነው። ይህም በስጋ ሴት ከወንድ ተገኝታለች፣ በመንፈስ ደግሞ አንድ ናቸው። እንዲህ በማለት ሊቀ ነቢያት ሙሴ ያረጋግጥልናል። ስለዚህ ሰው አባቱን እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ወዳጆቼ፣ መረዳዳት ስንል ከሁለት በኩል የሚፈስ መልካምነት ነው። ይኸውም ስለ ጋብቻ ሕግና ስርዓት የሚነገርልን መጽሐፍ ተክሊል እንዲህ ሲል ያመጣዋል። ወንድ ለሚስቱ የሚገባትን ሁሉ በመጠበቅ ማድረግ ይገባዋል። ለሴት ባሏ የሚገባውን መጠበቅ ማድረግ ይገባል። ትእዛዝ ሴት ለባሏ የሚገባው ታደርግለት። ወዳጄ፣ ርዕስ ሊታዘዙ የተገባ ነው። እርሱም እርሷን እርሷም እርሱን እንደ እግዚአብሔር ፈቃድ በሆነ ነገር ሁሉ ሊያዙ ስልጣን እግዚአብሔርን ለሁለቱም ሰጧቸዋል። የግል ስልጣን ማለትም በየግላቸው ግን ስልጣን የላቸውም። ሴት ያዘዛትን ልትፈጽም እንጂ በባሏ ላይ የሌላ ትዕዛዝ ፈጻሚ ልትሆን የወደደችውን ልታደርግ በራሷ ስልጣን የላትም። በእርሷ ላይ ስልጣን ያለው ባሏ ብቻ ነው። እንዲሁም ወንድ ሚስቱ ላይ የሌላይቱን ታዛዥ ሊሆን የሌላይቱን ፈቃድ ሊፈጽም በራሱ የማዘን ስልጣን የለውም። በእርሱ ላይ ስልጣን ያላት ስልጣን ለባሏ ነው እንጂ። እንዲሁም ወንድ በራሱ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ሁለተኛ፣ ዘር ለመተካት። እግዚአብሔር ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም። ይህንን ዓለማዊ ትእዛዝ እርሱ በፈቀደው መልኩ ለመፈጸም የምንጠበቅበት መንገድ ቅዱስ ጋብቻ ነው። ሶስተኛ፣ ከዝሙት ለመራቅ። ይህንን ሲባል ጋብቻ ለዝሙት እንጠቀምበታለን ለማለት ሳይሆን ቅዱስ ጋብቻን ባለመፈጸማችን ከሚመጣብን የዲያብሎስ የዝሙት ዶር ለመዳን ነው። ቅዱስ ጳውሎስ ጋብቻ ቅዱስ ነው፣ መኝታውም ንጹሕ ይሁን ያለው በቤተ ክርስቲያን በካህናት ጸሎት በእግዚአብሔር የተቀደሰውን ጋብቻ እስከ መጨረሻው በንጽህና መጠበቅ እንደሚገባ ለማስተማር መሆኑ የታመነ ነው። ወዳጆቼ፣ ግልጽ በሆነ የምርጫ ሕይወት እንዳለንና ነገር ግን ከዝሙት እሳት ለመዳን ቅዱስ ጋብቻን ምርጫ በመሆኑ ቅዱስ ጳውሎስ እንዲህ ሲል ያመጣዋል። ስለ ጻፋችሁልኝ ነገር ከሴት ጋር አለመገናኘት ለሰው መልካም ነው። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኖረው፣ ለእያንዳንዱም ደግሞ ለራሷ ባል ይኖራት። እግዚአብሔር አምላክ ከወረት የጸዳ ፍቅር ለሁላችንም ያድለን።
ከዚሁ በቀጠለ ደግሞ ስለ ተክሊል አንዳንድ ነገር ለማለት ወደድኩኝ። በተክሊል መጋባት ምን ማለት ነው? በተክሊል ለመጋባትስ ምን ምን ነገሮችን ማድረግና ማሟላት ይጠበቅብናል? የሚሉትን ነገሮች ይዤላችሁ መጥቻለሁ። አሁንም አብሮነታችሁ እንዳይለየኝ እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ እጠይቃለሁኝ። በተክሊል መጋባት ማለት ምን ማለት ነው? ተክሊል ክብር ማለት ሲሆን ቃሉም ከለለ፣ አከበረ፣ ጋረደ ከሚለው ግስ የወጣ ዘር ነው። በተክሊል ወንድ የባሏን ክብር ናት የተባለችው ረዳቱን በጽኑ ኪዳን ወይም በመንፈስ ልዑል የሚቀልበት ስለሆነ የተክሊል ጋብቻ የከበረ ነው። ለሴቷም እንዲሁ። እንዲሁም በእግዚአብሔር ስለሚቀደስና ስለሚከበር የተክሊል ጋብቻ ቅዱስ ነው። የመጀመሪያው ጋብቻ በእግዚአብሔር ፈቃድ በኤደን ገነት እንደተመሰረተ ሁሉ ዛሬም ስርዓተ ተክሊል በቅድስት ቤተ ክርስቲያን ይፈጸማል። በመሆኑም ስርዓተ ተክሊሉ የተሞላ የሚሆነው ጸሎት ተክሊሉ ተፈጸመ፣ ወጣቶች ቅዱስ ስጋውንና ክቡር ደሙን ሲቀበሉ ብቻ ነው። ለዚህ ክብርና የተቀደሰ ጋብቻ ለመብቃትም የሚያስፈልጉን ነገሮች፣ አንደኛ፣ የሃይማኖት አንድነት። ወጣት በሃይማኖት ኦርቶዶክስ ተዋሕዶ እምነት ተከታዮች መሆን አለባቸው። ሁለተኛ፣ ድንግልና። የተክሊል ስርዓት የሚፈጸምባቸው ወጣቶች ራሳቸውን ከዝሙት ጠብቀው በድንግልና የጸኑ መሆን አለባቸው። ሶስተኛ፣ መፈቃቀድ። የሚጋቡት ወጣቶች አንዳቸው ሌላው ሊፈቅዱ ሊወዱ ያስፈልጋል። የሁለቱም መፈቃቀድ ሳይሆን በወላጆቻቸው ተጽዕኖ ብቻ ስርዓተ ተክሊል ጋብቻ ሊፈጸም አይችልም። ለዚህ ነው በስርዓቱ ላይ አንደኛውን ሌላውን ወድጄ ፈቅጄ የምቀርበው። አንዳንድ ጊዜ ለምንድን ነው ወደ ቤተ ክርስቲያን ተቀብያታለሁ ወይም ተቀብየዋለሁ ብለው ቃል የሚገቡት? አራተኛ፣ እድሜ። የሚጋቡት ወጣቶች እድሜያቸው ትዳር የሚጠብቀውን ኃላፊነት ለመወጣት ብቁ ሊሆኑ ያስፈልጋል። ለዚህም አስቀድመው በፍትሐ ነገሥት እንደተገለጸው ሴቷ 15 ወንዱ 18 ዓመት የሞላቸው መሆን አለባቸው። እንደዚህም ሆኖ ሌሎች ነገሮችን ካልተሟሉ ከነዚህ በላይ ቢሆኑም መልካም ነው። አምስተኛ፣ የንስሐ አባት ምስክርነት። ስርዓተ ተክሊል የሚፈጸምላቸው ወጣቶች አስቀድመው ንስሐ እየገቡ ንጽህናቸውን ጠብቀው እንዲኖሩ የግድ የንስሐ አባት ሊይዝ ያስፈልጋል። ለንስሐ አባታቸውም ስለ ጋብቻቸውም ሆነ ስለ ማንኛውም ሕይወታቸው ሊያወሩ ይገባል። በዘመናችን አልፎ አልፎ እንደሚታየው ገንዘብ ከፍ ወይንም ደብረ ሊባኖስ ሄጄ አገባለሁ እያሉ ተደብቆ ስርዓተ ተክሊል መፈጸም አይቻልም። ተጋቢዎች ከላይ የተጠቀሱትን ማሟላታቸው ለንስሐ አባት ሊጋለጥና ይህንንም ሊመሰከርላቸው ያስፈልጋል። በመሆኑም የተጋቢዎች መንፈሳዊም ሆነ ስጋዊ ኑሮ በንስሐ አባታቸው ፊት የተገለጠ ሊሆን ይገባል። ስድስተኛ፣ የኑሮ ኢኮኖሚ አቅማቸው። ሁለቱም ተጋቢዎች ወይም ከሁለቱ አንዱ ወገን ራሱን የቻለ ሊሆን ያስፈልጋል። የኢኮኖሚ አቅማቸው ቤተሰቡን ለማስተዳደር በቂ መሆኑን ሊረጋገጥ ይገባል። ሰባተኛ፣ ስለ ትዳር ማወቅ ወይም በቂ ግንዛቤ። ተጋቢዎች ከመጋባታቸው በፊት ስለ ትዳርና አጠቃላይ ስለ ተክሊል ጋብቻ በሚገባ ሊያውቁ ይገባል። ትዳር በሶስተኛው ሰው ግፊት የሚፈጸምና ለጥቅማ ጥቅም ተብሎ ካልሆነም ለሙከራ የሚገባበት ሳይሆን ከልብ የመነጨ ፍቅርና ለትዳር ባለው ግንዛቤ ስለ ትዳር በቂ እውቀት መኖር ግድ ይላል። ስለ ተክሊልም ቢሆን ከአባቶቻችንና በሰንበት ትምህርት ቤት በቂ እውቀት ሊኖረን ይገባል። እንግዲህ ተጋቢዎች ከዚህ በላይ የተጠቀሱት ነጥቦች ካሟሉ የተቀደሰውን የስርዓተ ተክሊል ጋብቻ ሊፈጽሙላቸው ይቻላል። በተረፈ ከአጽዋማት ቀን በቀር ይፈጸማል። ጋብቻ ቅዱስ ነው። በውጫዊ ተክለ ሰውነት ውበት ላይ የተመሰረተ ምስጋና ይሁን ጥላቻ፣ እንዲሁም ፍቅር ቅድስና ከጎደላት ነፍስ የሚመነጭ ክፋት ነው ይላል። እንግዲህ ይህንን ይመስላል ማለት ነው። እንግዲህ በተክሊል ለመጋባት አስባችሁ ምን ምን ማድረግ አለብኝ ወይስ ምን ማድረግ ይጠበቅብኛል? ምንስ መሆን ይጠበቅብኛል? ምንስ ነገሮችን አሟልቼ መገኘት ይኖርብኛል? የሚሉትን ነገሮች ከብዙ በጥቂቱ ትምህርት እንደወሰዳችሁበት፣ እንዳገኛችሁበት፣ እንደጠቀማችሁ ተስፋ አደርጋለሁ። በጣም በጣም ትልቅ ትምህርት ነው። ትልቅ መልእክት አለው። ብዙዎቻችን ያው በአቅራቢያችን የሚገኙ የሃይማኖት ትልልቅ አባቶችን ማናገርም እጅግ በጣም ደስ የሚል ነገር ነው። ከነሱም እጅግ በጣም ትልቅ እውቀትን እንደምታገኙ ባለሙሉ ተስፋ አለኝ። እንግዲህ እግዚአብሔር አምላክ ለዚህ ቅዱስ ፈቃድ የምትፈልጉ፣ ጋብቻ እግዚአብሔር ፈቅዶላችሁና ወዶላችሁ ይህን ቅዱስ ጋብቻ እንድትፈጽሙ ምኞቴ ነው። ላወቃችሁት ደግሞ ላላወቁት ወይም ደግሞ ይህንን ጋብቻ የሚፈልጉ፣ ይህንን ስርዓት ማከናወን የሚፈልጉ፣ በዚህ ቅዱስ ጋብቻ መተሳሰር የሚፈልጉ እህት ወንድሞቻችን ይኖራሉ ብዬ አስባለሁኝ በደንብ። ስለዚህ ለነሱ እኛ የምናውቀውን ነገር እንደዚህ በትንሹ ምን ነገር ማድረግ እንዳለባቸው፣ ምንስ ማሟላት እንዳለባቸው ብንነግራቸውና ትንሽ የምናውቀውን ነገር ብናካፍላቸው ላለኝ በአካባቢያችን ለሚገኙ ለወዳጅ ዘመዶቻችን፣ ለምናውቃቸው ለጓደኞቻችን ስለ ቅዱስ ጋብቻ ወይም ደግሞ ስለ ተክሊል ጋብቻ ይህንን ነገር ብንነግራቸው በቂ እውቀት ይኖራቸዋል። ወይም ደግሞ ጋብቻውን ለመፈጸም ብቁ መሆናቸውን ራሳቸው እንደዚህ በዚህ መንገድ ማረጋገጥ ወይም ደግሞ ማየት ይችላሉ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እጅግ በጣም ጠቃሚና ጥሩ ነገር እንደተማራችሁበት፣ ጥሩ ነገር እንደወሰዳችሁበት ባለሙሉ ተስፋ ነኝ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። እስካሁን አብራችሁ የነበርኩት እኔ አስቱ ቲዩብ ነኝ። በሌላ ቪዲዮ በሌላ ርዕስ ደግሞ በአዲስ ነገር ተመልሼ እስከምመጣላችሁ ሰላማችሁ ይብዛልኝ እያልኩኝ ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሁሉንም ሰላም ያደርግልን። ሀገራችን ሰላም ስትሆን ሁሉም ነገር አለ፣ ሁሉም ሰላም ይሆንልናል። ዋናው ነገር እና ትልቁ ነገር የሀገር ሰላም ነው። ሀገራችን ሰላም ያደርግልን። እኛ ስደተኞችንም ሁሌ እንደምለው እግዚአብሔር አምላክ ሞልቶልን እድሜ ጤና ሰጥቶን በሰላም ወደ ሀገራችን ገብተን ከምንወዳቸው ከሚወዱን ሰዎች ቤተሰቦቻችን ጋር ለመገናኘት ያብቃን። እግዚአብሔር አምላክ የልባችን መሻት ሙሉ ያደርግልን፣ ይፈጽምልን፣ ይሙላልን። ከኃጢአት በስተቀር የልባችን መሻት ሙሉ ያደርግልን እግዚአብሔር አምላክ እላለሁኝ። በያለንበት ሁላችንም ይጠብቀን። በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ከወዲሁ እሰናበታችኋለሁኝ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ፣ እስካሁን ሳትሰለቹ ስለተከታተላችሁኝ በሙሉ በጣም ነው አመሰግናችሁ። በሌላ ጊዜ እንገናኛለን። Bye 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 bye። ወዳችኋለሁ። ኢትዮጵያ ለዘላለም ትኑር።